ስለሆነ እስከ መጨረሻው መከታተልን አትርሱ። ሰሪው ሲሰራኝ ጀምሮ ስሜት የሞላው አድርጎ ነው፣ እኔም እንኳን እንዲህ ደግ ሆናችሁልኝ ቀርቶ ማለት ነው። ከመጠን ያለፈ ደግነታችሁን እየሰጣችሁኝ ያልተጎዳችሁት በእኔ ብቻ እንደሆነ ይገባኛል። ምክንያቱም እናንተ በምትሰጡኝ like እና comment ቪዲዮዎቼ ለብዙ ሰው ተደራሽ እንዲሆኑ እያደረጋችሁልኝ ነው። ለዚህ ሁሉ ሳትሰስቱ ለምትሰጡኝ ደግነት ደግሞ እኔም በምላሹ ብዙ ቁም ነገሮችን እንዳቀርብና በየቀኑ እናንተን ያስተምራሉ ብዬ ያሰብኳቸውን ጥሩ ጥሩ ቪዲዮዎችን እያዘጋጀው ነው። ዛሬም እንደተለመደው ቪዲዮን like አድርጋችሁ እንድትጀምሩ ስል እየጠየኳችሁ፣ በተጨማሪም ለዚህ ቻናል አዲስ ለሆናችሁ ደግሞ subscribe በማድረግና የደወል ምልክቷንም በመጫን የእኛ ቤተሰብ እንድትሆኑ ስል ጋብዛችኋለሁ። ወደ መልእክቱ እንግባ አሁን። ከመጠን ያለፈ ደግነታችሁ ከሚያመጣባችሁ ብዙ ኪሳራዎች መካከል የመጀመሪያው ሰጪ ሳይሆን ተቀባይ ሰዎችን ብቻ ታፈራላችሁ። አንዳንድ ጊዜ የድመት ባህሪን በሰዎች ላይ አይታችሁ አታውቁም? ክፉና በጣም ያስለቀሷችሁ ከባድ ጊዜያት የሰዎችን ማንነት ግልጽ አድርገው ያሳያችኋል። ከመጠን ያለፈ ደግነታችሁን ከመስጠትም በላይ ራሳችሁን የሰዋችሁላቸው ሰዎች የእናንተ ችግር ጊዜ ደግሞ ፊታቸውን ያዞሩባችኋል። በነበራችሁ ጊዜ ለነሱ ሁሉንም ነገር እንደሆናችሁላቸው ስታስታውሱት ነው። ከመጠን ያለፈ ደግነት ከመጠን ያለፈ መስጠት ነው። ከመጠን ያለፈ መስጠት ደግሞ ክብርን አያመጣላችሁም። የሚያመጣላችሁ ተቀባይ ሰዎችን ብቻ ነው። ለህዝቡ ሁሉ የ ATM machine ነው የምትሆኑት። ATM ሁሌ ሰጪ ቢሆንም ቢያንስ ያስቀመጡትን ነገር ብቻ ነው የሚሰጣቸው እንጂ ቀድሞ ካላስቀመጡ ምንም ነገር አያገኙም። መጨረሻችሁ ከሞኝ ደጃፍ ሞፈር ይቆረጣል የሚለው ተረት ሳይተረትባችሁ በፊት ቀድማችሁ ለራሳችሁ ደህንነት ቁሙ። ነገ ወድቃችሁ የሰዎች ከንፈር መምጠጫ ከመሆን ያለፈ ምንም ትርፍ ስለማታገኙ ቅድሚያ ለራሳችሁና ለቤታችሁ ሁኑ። ሰዎች በዚህ ምክንያት ሊጠሏችሁ ይችላሉ፣ አልፈዋችሁ ሊሄዱ ይችላሉ። ነገር ግን ምንም አትረበሹ። ምክንያቱም ጊዜ እንዳያልፋችሁ ብቻ ነው መጨነቅ ያለባችሁ። ዛሬ የወጣችሁ ፀሐይ ለሁሉም እኩል ብትሆንም ነገ የምትወጣው ግን ሌላ ናት። ዛሬም በመስጠት ብቻ የምታጠፉት ጊዜያችሁ ነገ ከእጃችሁ ሲጎላችሁ እና የሰው ፊት ማየት ብትጀምሩ ሁሉም ነገር የዛኔ ይቆጫችኋል። ሁሌ ሰጪ ብቻ በምትሆኑ ጊዜ ሌሎች ሰጪ ሰዎች ወደ ህይወታችሁ መምጣት ይፈራሉ። ምክንያቱም እነሱ መቀበል ብቻ ሳይሆን ለመስጠትም እጃቸውን ይዘረጋሉ፣ ሚዛን ይፈልጋሉ። እንደዛ አይነት ሰዎች ደግሞ ሰጪ ሰው ሆናችሁ ብቻ ስትገኙላቸው ታስፈራሯቸዋላችሁ። ገደብ የሌለው ደግነት ደግነት አይባልም። ሁሉም ነገር ልክ ሊኖረው ይገባል። በምላሹ ከሚሰጧችሁ በላይ በተደጋጋሚ መስጠት ራስን መበዝበዝ ነው። እውነተኛ ደግነት ማለት መስጠት ባለባችሁ ተገቢ ጊዜ የምትችሉትን ነገር መስጠት ነው። እምቢ ማለት ባለባችሁ ጊዜ ደግሞ እምቢ ማለት ስትችሉ ነው። ተቀባይነትን ብቻ ከእናንተ የለመዱ ሰዎች በትንሽ ነገር አያበቁም። ለመጀመሪያ ጊዜ ስትሰጧቸው ያመሰግናሉ። ሁለተኛ ጊዜ ደግሞ ምቾት ይሰማቸዋል። ሶስተኛ ጊዜና ከዛ በኋላ ደግሞ ከእናንተ መጠበቅ ብቻ ይጀምራሉ። ከዛም ያንን ከመጠን ያለፈ ሰጪነታችሁን ለማቆም ስታስቡና ገደብ ለማስቀመጥ ስትሞክሩ ላደረጋችሁላቸው ነገር በሙሉ አያመሰግኗችሁም፣ ይልቅ ይበሳጫሉ። ያ ነው ከመጠን ያለፈ ደግ የመሆን አደጋው። ጓደኛ ሳይሆን ጥገኞችን ነው የምትፈጥሩት። ስለዚህ ደግ መሆን መልካም ነው። ከመጠን በላይ ደግ መሆን ግን ተቀባዮችን ብቻ ይፈጥርባችኋል በዙሪያችሁ። ሁለተኛ ደግሞ ወርቃማ ጊዜያችሁን ታባክናላችሁ። ሌሎችን ደስ ለማሰኘት ብቻ የምታሳልፉት እያንዳንዱ ጊዜ ራሳችሁን ለመገንባት ማሳለፍ ከነበረባችሁ ወርቃማ ጊዜ ላይ እየሰረቃችሁ እያመጣችሁ ነው ለነሱ የምትሰጡት። ይህንን ማወቅ አለባችሁ። ነገ ሁሉም ነገር ካለፈ በኋላ እንደ እግር እሳት እንዳይሆንባችሁ ለምታደርጉት ነገር በሙሉ በጣም ትኩረት ልታደርጉ ይገባል። ምንም ጥቅም በምትኩ ሳይሰጧችሁ even ጊዜያችሁን በዋዛ አብራችኋቸው የምታሳልፏቸው ሰዎች ከምንም በላይ ውዱ ሀብታችሁን እየሰጣችኋቸው እንደሆነ እወቁት። ምክንያቱም ዛሬ ላይ በዋዛ ያለፈው አንድ ሴኮንድ ነገ ላይ ከየትም አምጥታችሁ አትመልሱትም።